እኮ።
ደከመኝ ደከመኝ ደከመኝ።
አንድ አኪ ላይ ጨርስና የመጨረሻው እኔ አልነግረኝም ነበር እንደ እኔ ለሰጠው ነበር ለሱ።
ዩኒቨርሲቲ የት ይሄዳል ፖለቲካ ወሬ?
አይ፣ ይሄን በዚሁ ይሄኛውን አጀንዳ ነገ እንሄድበት። አሁን እርግጠኛ ነኝ አንተም ቴዲ ነገም ስለ ህወሓት እንደማናወራ እርግጠኛ ነኝ። የከሸፈ ቡድን ላይ መቼም 3-4 ቀን አትደክሙበትም መቼም።
የከሸፈ ብላችሁ በተዋችሁ alliance እየሰራችሁ ነው።
No፣ ኧረ ማንም alliance አይሰራም።
ነው።
ዝም ብሎ ሲቀልዱ ነው እባክህ። ማንም ግን at least አኪላ አውራ። እኔ ብነግረኝ ኖሮ እሰጠው ነበር ለሱ።
አይ ችግር የለውም። አኪላ ምን ችግር አለው?
No በደልም allegation ስላለ ሰው ያንን ይዞ እንዳይሄድ ነው።
እሺ እንደዚህ ይላል። ስለዚህ ለቲም ዩኒቨርሲቲ ስለዚህ 3 3 ደቂቃ ልስጣችሁ። 3 3 ደቂቃ ለፖለቲከኛ 3 ደቂቃ ታውቃላችሁ፣ 3 ሰዓት ነው፣ ብዙ ነው እና economy of word ያስፈልጋል። ከበቂ በላይ ነው። ከቲም ዩኒቨርሲቲ 3 ደቂቃ አለ ማጠቃለያ ሀሳብ።
አመሰግናለሁ። ትብብርን በተመለከተ ሀገራዊ ትብብርን ነው እኔ የሚደግፈው። ፖለቲካውን ለማከም ሀገራዊ ትብብር ቢደረግ ነው። እሱን መቼ ነው ብዬ የነበረው October 8 እና 9 2020 የኢትዮጵያ ፖለቲከኞች ተባብረው አብይ ሌላ ስራ ካልተሰጠው ሀገራችን ችግር ውስጥ ትገባለች፣ ልንበታተን ጭምር እንችላለን ብዬ ማለት ነው። እኔ አብይን እያልኩ ምጠራው አብይ power እንጂ authority አለው ብዬ ስለማልል ነው። Power እንጂ authority ህጋዊ ስልጣን አለው ብዬ እኔ አላምንም። በ constitution መሰረት ከሄድን ብዬ ነው። እና አብይን lightly ነው የሚወስደው ብዙ ሰው። እኔ አብይ የፈለገ ያክል ኢትዮጵያዊ ብረግፍ፣ ብራብ፣ ብፈናቀል ደንታው አይመስለኝም። ምንም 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 የሚመስለው አይመስለኝም። For that matter እኔ አብይን ሳጠና የሚሞቱ አሉ አይደል? ለምሳሌ ፋኖ ይሞታል አይደል? ፋኖች ይሞታሉ፣ ኦላዎች ይሞታሉ፣ መከላከያ ይሞታል አይደለ? እኔ ምናልባት እንስሳት ሲሞቱ በሆነ ሲገደሉ የሚሰማን አይነት ስሜት የሚሰማው አይመስለኝም። አብይ is all about his በርጩማ። አብይ 4 ኪሎ እስካለ ድረስ፣ prime minister ሆኖ እስከሚቀጥልበት ጊዜ ድረስ በኢትዮጵያ ምድር ጦርነት ይቀራል ብሎ የሚጠብቅ ሰው እኔ እንግዲህ ያው በልዩነት እንለፈው፣ ለእኔ ግን አይመስለኝም። ልክ እንደ ደርግ የአብይ ቆይታ በጦርነት ነው የሚጠናቀቀው። አዎ ያመሰግናለሁ። እና ሌላው emphasis የሚሰጠው እኔ ፖለቲካውን ለማከም እንሞክር። ሁሉም ብሔሮች ምናልባት ከፖለቲካ ርቀው ያሉ marginalized ከሆኑ ብሔሮች በስተቀር በዋናነት በፖለቲካ ሜዳ ላይ ያለ አካል ሁሉም elite የሚባለው አካል hostage፣ የአማራ ስቃይ ለአማራ እንታገላለን ከሚሉ ሰዎች ነው በዋናነት። የትግራይ ስቃይ ለትግራይ እንታገል፣ የሲዳማ ስቃይ ለሲዳማ እንታገል፣ የኦሮሞ ስቃይ በዋናነት ለኦሮሞ እንታገላለን ከሚሉ አካላት ነው እና hostage ነው የኢትዮጵያ ዜጋ። እንደ ብሔሮችም hostage ነው፣ እንደ ሀገርም hostage ነው። ስለዚህ ይሄ በሚገባ ተፈትሾ የሚመጥን ትግል መካሄድ አለበት ይላለሁ። ቴዲሾ ከልብ አመሰግናለሁ። እንገናኛለን። Thank you።
Thank you፣ ከልብ አመሰግናለሁ። አኪላ።
Thank you፣ አመሰግናለሁ። ያው በዋና አማራ ጉዳይ ያም ከእኔ እኔ የሚለው ያው እንግዲህ ሀብታም ስትሆን ሁሉም ሰው አጎቴ ነው ነው የሚለው እና በዚህ አልፈዋለሁ እና የተሻለ አቅም ሲኖረው ሁሉም የኔ ነው የኔ ነው ሊልህ ይችላል። ያው የኢትዮጵያ ውስጥ የተለመደ ነው። ገንዘብ ያለው ሰው እንትና አጎቴ ነው እንደሚባለው ማለት ነው። በዚህ ልለፈው። አሁን በትግራይና በአማራ ጉዳይ I think የ interest ልዩነት አለ። ለምሳሌ ወልቃይት ላይ 1 ሚሊዮን ተፈናቀለ ይላሉ። አላማው 1 ሚሊዮን ሰው አምጥተን የሪፍረንደም ውስጥ ገብተን በህዝብ ቁጥር ብልጫ ወልቃይት እንወስዳለን የሚል የልጅ ፖለቲካ፣ ህወሓት በጣም መሞቱ የሚያስታውቀው እንደዚህ አይነት ፖለቲካ መስራቱ ነው። By the way የወልቃይት ያለው ማህበረሰብ በ19 በ2007 ዓ.ም. ሲቆጠር 212 ሺህ ነው ወልቃይትና ጠገዴ ያለው ህዝብ። ያ ማለት 1 ሚሊዮን ሰው ሊፈናቀልበት አይችልም። ትልቅ inflate ቢያደርግ 450 ሺህ ወይ 500 ሺህ ነው ሊሆን የሚችለው። ከ500 ሺህ ውስጥ 1 ሚሊዮን ሰው ተፈናቀለ ብሎ የሚያወራ የህወሓት ፖለቲካ እጅግ የሚያስቅ ነው። ወይ ቁጥር አያውቁ ወይም ሌላው ሰው ሞኝ ነው ይመስላቸው። ሌላኛው ሁለተኛው ከጦርነት ወደ ጦርነት ሰው አይፈናቀልም። ጦርነቱ ከቅራቅር ማይካድራ፣ ሁመራ፣ ከሁመራ ወደ ሽሬ ነው የሄደው። ስለዚህ ማህበረሰብ ጦርነቱን እየተከተለ ወደ ትግራይ ሊገባ አይችልም። ወደ ትግራይ ከወልቃይት ልትሄድ የምትችለው በሁለት በኩል ነው። አንደኛው በደባርቅ በኩል አድርገ በጠለምት ነው። ሁለተኛው በሁመራ አድርገ ሽሬ ነው። ሽሬ በኩል መስመር ደግሞ መከላከያ እየተዋጋበት እያለፈ ነበር በጊዜው ማለት ነው። ስለዚህ ህዝቡ ወደዛ ሊሰደድ አይችልም። ህዝቡ ሊሰደድ የሚችለው ቀጥታ ወዴት ነው? ወደ ሱዳን ነው። Okay, so አንደኛው ይሄ ውሸት ነው። ሁለተኛው የትግራይ ኃይል አቅም አለን አቅም አለን ብለዋል። ሁሌ እንደዛቱ ነው። Next year እንመጣለን ነበረ። እኔ ትዝ ይለኛል በሚቀጥለው ሰኔ 30 ላይ ወልቃይት እንገባለን። ሁለት ክረምት ጠብቀናቸዋል። ከዛ በኋላ ቀልድ ነው ብለን ትተኗል። አቅም የለውም። የትግራይ ኃይል ተተኳሹን ስለጨረሰ ነው ድርድር ላይ የተቀመጠው። አሁን ያለው እጁ ላይ ያለው እነ ደብረ ጽዮንን ሌሎችን ባለስልጣኖች ለቀናት የመጠበቂያ ያክል መሳሪያ እንጂ ያለው ውጊያዎችን የማድረግ አይደለም።
አንዴ ቃል።
አዎ፣ የህዝብ ቁጥራችንም ይገናኝ አይደለም። የአማራ ህዝብ የትግራይን ህዝብ በ8 ወይ በ9 እጥፍ ሊበልጥ የሚችል ቁጥር ነው ያለው። ያ ማለት የፋኖን ኃይል በጣም አናንቀው ምናምን ሊያወሩ ይችላሉ። By default የፋኖ ኃይል የትግራይን ሰራዊት በቁጥር ይበልጣል። ይህንን እንኳን understand አያደርጉም። Operate የምናደርግበት መሬት በጣም ሰፊ ነው። ይህን ብቻ በማወቅ አቅማችንም መተዋወቅ ይችሉ ነበር። ያለንም ተተኳሽም የመሳሪያ አቅምም ከትግራይ ካለው ኃይል ይበልጣል። ስለዚህ መጥቶ መሞከር ነው። አሁን በማጭበርበር ሰላም አድርገን by the way የትግራይ ባለፈው ያየው ስብሰባ ላይ ከአማራ ወክሎ የሄደ ማንም ሰው የለም፣ አናውቅም። እርግጠኛ ሆኜ መናገር የምችለው ሁለቱም እዛ ጋር አማራና ትግሬ ብለው ተስማማን ብለው ያየናቸው፣ ባንዲራ ለብሶ ያየናቸው ሁለቱም ትግሬዎች ናቸው፣ ወይም የትግራይ ተወላጆች ናቸው። እና እንደዚህ አይነት ድራማ ነው የሚሰራው። ማን ናቸው? እሺ የሄዱት ወደ ትግራይ የሄዱት የአማራ ወኪሎች እነማን ናቸው? I think አንድም ሰው የሚያውቅ አይመስለኝም። አንተ የምታውቅ አይመስለኝም። ማናውቀው ሰው ነው እንዲህ ወክሎን ሄዶ የሚነጋገር።
ከየት ወክሎ? ከአማራ ክልል ወደ ከፋኖ ወክሎ ወደ TPLF ኦች ጋር ስብሰባ?
ከአማራ ክልል ወክሎ። No, እዚህ ይሄ ባንዲራ ለብሶ የታዩት ያ ስብሰባ ፎረሙ ላይ አማራ
ወክሎም ቢሄድ እኮ ህዝብን ወክለ ማለት አይቻልም።
እሱንም understand አደርጋለሁ። ለእሱ እንኳን ብቁ አይደለም ነው የምልህ። ሰዎቹ እንኳን
ህዝብን ወከለ ልትል የምትችለው በህዝብ የተመረጠ ፖለቲከኛ፣ የህዝብ ተወካዮች ምክር ቤት አባል፣ ለምሳሌ እኔ በቅርበት ማውቃቸው ወይ ዶክተር ደሳለኝ ጫኔ ወይ ዶክተር ሞላ ፈለቀ ወይ ደግሞ የምታውቃቸው ክርስቲያን ታደለ የህዝብ ውክልና አላቸው። ከህዝባቸው ከጀርባቸው ቢሆኑ እንኳን
የሀገር ሽማግሌ እንኳን የሀገር ሽማግሌ እንኳን ቢሄድ ትላለህ። እነዚህ ማን ይሁኑ ማን ይሁኑ እኮ አይታወቁም። ሰዎቹ ስማቸውን እንኳን የሚያውቅ ሰው የለም። በአማራው side ሄዱ የሚባሉትን በስም ያውቃቸው የለም። So ይሄ ድራማ ነው። ህወሓት ከመቃብር ውስጥ ለመውጣት እና ብልጽግናም አቅም እንደሌለው የታየበት ነው።
እዛ አንድ ሰፈር ልጆች ናቸው። እዛ ሁሉም እዛው አንድ ሰፈር ናቸው።
አብዛኞቹ እኔ መቀሌ ዝም ብለው ወመኔዎች ይመስሉኛል፣ ወጣት ልጆች እዛ ያሉና አሁን እንደዚህ በቃ ይሄ ድራማ ፖለቲካ። ለዚህ ነው ዋና አማርኛ ሁሌ እውነታው ላይ focus የምናደርገው ለዚህ ነው። አሁን ይሄ የድራማ ፖለቲካ ነው፣ የአጀንዳ ፖለቲካ ነው፣ የ attention ፖለቲካ ነው። እና ህወሓት already ማወቅ ያለበት በትግራይ ያለው የኢህአዴግ ኃይል ተሰብሯል። አማራ ክልል ያለው ብአዴን እየተሰበረ ነው። ቀጣይ ደግሞ ኦህዴድ ይሰበራል። ያ በአጠቃላይ የኢህአዴግ መውደቅ ይኖራል። ከዛ በኋላ ነው ሰላም መጠበቅ የምንችለው ማለት ነው።
በጣም ወዳችኋለሁ።
አንድ ጥያቄ ልጠይቅህ ቴዲ፣ እዚሁ መልስልኝ። አንዴ
ወይ አንድ ጥያቄ።
አንድ ጥያቄ እኔ ጠይቄ አላ ሁሌ አንተ ስለምጠይቅ እኔ ልጠይቅ እንጂ።
እሺ።
አንድ ጥያቄ የምጠይቅህ አሁን እንደምታየው አሁን ለምሳሌ ፕሪቶሪያ agreement ፈርመዋል አይደል?
እሺ።
ፈርመው ፕሪቶሪያ agreement ኡን somehow ፕሪቶሪያ agreement ኡን አሁን በዚህ ሰዓት ላይ ህወሓት እየጣሰች ነው ብለህ ታምናለህ? የተፈራረሙት ከህወሓት ጋር ነው ብልጽግና።
ከጣሰች ለምንድን ነው እስካሁን ድረስ የሚመስልህ አንተ አብይ አህመድ ጦር ያላዘመተበት ምክንያት ለምንድን ነው ምክንያቱ የሚመስልህ? Because somehow እንደምታየው ከሻቢያ ጋርም እየሰራን ነው፣ ራሳቸው ናቸው የሚናገሩት፣ ከሌሎችም ኃይሎች ጋር እየሰራን ነው እያሉ ነው ያሉት። እና እንደዚህ የሚሰሩ ከሆነ ለምንድን ነው ሄዶ ከዚህ በፊት ያለውን ህግ ማስከበር ለምን ህግ ማስከበር ያላረገ ይመስላል?
ሁለቱም ጥሰውታል ብዬ ነው የማስበው የፕሪቶሪያን ስምምነት from the get go፣ TPLF ኦችም የፌዴራል መንግስቱ። ምክንያቱም የፕሪቶሪያ ስምምነት hostile ከሆነ እንቅስቃሴ መታቀብ እንዳለባቸው ያትታል። አንዳቸው አንዳቸው ላይ ጠላት የሆኑ ታጣቂ ኃይሎችን ማደራጀት፣ support ማድረግ፣ እነዚህ አይነት ነገሮች ላይ መግባት እንደሌለባቸው ያትታል። ስለዚህ ሌላው በጥልቀት በ investigate ተደርጎ ምናምን የሚመለስ ነው። ግን ከላይ ከላይ እየሆነ ያለውን ነገር ከማየት በመለስ ከሆነ ሁለቱም የፕሪቶሪያን ስምምነት ጥሰውታል ብዬ ነው የማስበው። ሲጀመር ሁሉ የፕሪቶሪያ ስምምነት አይደለም እነሱን ያስማማቸው። ደብረጽዮን ገብረ ሚካኤል እኮ የፕሪቶሪያን ስምምነት እኛ ሳናውቀው የተፈረመ ስምምነት ነው ብሏል። እንደው just ceasefire ኡን ብቻ ስለፈለጉት ተፈራረሙ እንጂ ፕሪቶሪያ ላይ ሄደው it's all about clash of power እኮ አሁን እኮ። እና አሁን ብዙ ማወቅ ያለባችሁ የፕሪቶሪያ ስምምነት አይደለም የሚይዛቸው። እኔ ከዚህ ቀደም የተነተንኩትን ትንታኔ ሰምታችሁ ከሆነ መጀመሪያም እኚህ ሰዎች ያጣላቸው ነገር ምንድን ነው? ኢህአዲጎች ከዛ ውስጥ TPLF የወጣው ለምንድን ነው? ይሄን ከመለሳችሁ ሌላው ነገር እንትን ይላል። TPLF ሀገር ካላስተዳደረ እሺ አይልም። TPLF ኦች ማወቅ አለባችሁ። ይህንን እኔ ብቻ አይደለሁም። እንደውም እኔ ከዚህ ቀደም ያልኩትን ጌታቸው ረዳም ኬሪያ ኢብራሂምም ተናግራለች። TPLF ወልቃይት ጠገዴን ብትሰጠው እሺ አይልም። TPLF የተፈናቀሉትን ብትመልስ እሺ አይልም። TPLF 4 ኪሎ ገብቶ ካላስተዳደረ እሺ አይልም። Period. It's all about clash of power። ከልብ አመሰግናለሁ።
አቅም የለውም ብለህ ታስባለህ? የኢትዮጵያ መከላከያ አቅም የለውም? Like አሁን ህግ የማስከበር።
እንግዲህ አይደለም፣ እንግዲህ የአቅም ጉዳይ እንዴት ነው አላውቅም። አሁን እሱ ራሱን በቻለ መልኩ በ military
አሁን ለምሳሌ ከኤርትራ ጋር እዋጋለሁ ይላል እና ትግራይ ጋር ክልል ገብቶ ጸጥታ ማስከበር ካልቻለ አቅም አለው ብለህ ታስባለህ? አሁን ለምሳሌ ይሄ ሁላ ነገር እያደረጉ እያሰለጠኑ ሰዎችን ምናምን እያስታጠቁ እና ሰው መከላከያው እንደሚባለው እውነት ፈርሷል ወይ መከላከያው ብለህ ታምናለህ ወይ? No, just asking question. Why ለምንድን ነው ሄደው ከዚህ በፊት ያደረጉትን አሁን ለምሳሌ ከዚህ በፊት አቅም አለው
መከላከያው አልፈረሰም
እኮ no፣ ለምን ታዲያ ሄዶ ታዲያ ህግ ማስከበር አቃታቸው ታዲያ? አሁን ለምሳሌ ሄዶ ትግራይ ክልል ውስጥ ህግ ለምን አያስከብሩም ታዲያ ሄደው?
ነገር እኮ ምናልባት የፖለቲከኞች የራሳቸው፣ ለምሳሌ በብልጽግና በኩል ያሉ ሰዎች በነዛም በኩል እባብ ለእባብ ካብ ለካብ ተያይ የሚባል አባባል አለ። ሁለቱም የተነቃቁበት ነገር ያለ ይመስለኛል። ዝም ብለህ ዘው ብለህ የምትገባው ነገር አለ። ለምሳሌ የብልጽግና ሰዎች እሾህን በእሾህ በሚል ፈሊጥ እርስ በእርስ ሊያታኩሷቸው ሀሳባቸው ሊሆን ይችላል። ለምሳሌ እኔ ስልጣን ላይ ብወጣ ወይ አንተ ስልጣን ላይ ብትወጣ እንዲሁ ተታኩሰ ማረጋጋት ካቃተ faction ትፈጥርባቸዋል። ያ ነው የሆነው። በነገራችን ላይ እናንተ underestimate ስለምታደርጉ ነው እንጂ TPLF ኦች በታሪካቸው ታይቶም ተሰምቶም በማይታወቅ ሁኔታ እንደዚህ መሰነጣጠቅ ውስጥ የገቡት በዚህ ጊዜ ነው። ከዚህ ቀደም እንፍሽፍሽ የሚባል ነገር አጋጥሟቸዋል፣ ታውቃላችሁ። ብዙ ጊዜ TPLF መንገዳገድ አጋጥሞታል። የዘንድሮ ግን የዚህ ዘመን ግን የተለየ ነው። የዚህ ዘመን መሳሪያ አንግበው ጡንቻቸውን ያፈረጠሙ ሌሎች ኃይሎች አሏቸው። ስለዚህ ፋኖች ውስጥም እንደምታየው፣ ኦነግ ውስጥም እንደምታየው፣ TPLF ውስጥም እንደምታየው ምናልባት የፌዴራል መንግስት ሰዎች ውስጣቸው ገብተው፣ አሁን ኬሪያ ኢብራሂም ያደረገችውን interview ሰምታችሁ ከሆነ እኛ ከመዋጋታችን በፊት ጠዋት ተሰብስበን ገና ከአዳራሽ ሳንወጣ የፌዴራል መንግስት ሰዎች፣ የብልጽግና ሰዎች መረጃው ይደርሳቸው ነበር ብላለች። መንግስት ደህንነቱን የያዘ አካል ነው። የተለያዩ ሰላዮች አሉት፣ insider ኦች አሏቸው። ተቃዋሚ ፓርቲ ደግሞ በመንግስት ደረጃ አያይላችሁም እናንተ ገባ አይደለም? ስለላው ላይ intelligence ኡ ላይ ብዙም እንደዚህ የለም።
ብዙ ብዙ ነገሮች አሉ። ስለዚህ ለማፈረካከስ ወይ ለማጥፋት የግድ በመዋጋት ብቻ ላይሆን ይችላል። እርስ በርስ ሊያባላ ይችላል። ትዳከምና እጅ ትሰጣለህ። አንዱ ታክቲክ ሊሆን ይችላል። ከልብ አመሰግናለሁ።
Thank you, thank you ቴዲ።
Thank you። እሺ፣ ከልብ አመሰግናለሁ። አፄ ዘርዓ ያዕቆብ፣ ዋና አማራዎች፣ አኪላ ቲም ዩኒቨርሲቲ፣ እግዚአብሔር ከክፉ ይጠብቃችሁ።
Thank you ቴዲሽ።
Thank you። እሺ፣ ክብራትና ክብራን እንዴት ናችሁ? የሚገርሙ እነዚህ ሁልጊዜ የሚመጡ ፖለቲከኞች ናቸው። በተነሱ ዛሬ ንፋሱ ባመጣው ጉዳይ ላይ የተለያዩ ሀሳብ አስተያየቶቻቸውን ሰጥተዋል። በተቻለ መጠን የተለያዩ ሀሳቦች መድረክ ላይ እንዲመጡ አድርጌያለሁ። ያልገባችሁ ሰዎች ካላችሁም እንግዲህ ይቅርታ። አንዳንድ የላካችሁ ሰዎችን አይቻለሁ። Guys, listen፣ እኔ የመርህ ሰው ነኝ። እኔ እዚህ ቲክቶክ ላይ እንደምታዋቸው ይላችሁ፣ እኔ የኔን አቋም ልንገራችሁ። እኔ ሰድበህኝ አትምጣ እኔ ጋ፣ ይቅርታ ካልጠየከኝ እንዳትመጣ። እናንተ አሁን ቲክቶክ ላይ ትሰዳደባላችሁ። ጠዋት ከሰዓት አንድ state ትቀመጣለህ፣ ማታ ትሰዳደባለህ፣ ከዛ ጠዋት ትላላሳለህ። እኔ እንደዛ አይነት ልጅ አይደለሁም። እኔ እንደጋ እንደዚህ አይነት ጨዋታ የለም። ሰደብከኝ request አትላክ፣ እኔ ጋ አትምጣ። ካልሆነ proper የሆነ ይቅርታ ጠይቅ። ይሄ ቆፍጠን ጎበዝ፣ ትውልዱን ቆፍጣንነት ማስተማር አለብን። እኛ አንዝረከረክም፣ እንደዚህ አይነት ነገር የለም። ስርዓት ከሆነ ያለው ውይይት ለመወያየት ከመጣ ከእኔ ቤት ተወያየ ትሄዳለህ። ሌላ ቦታ ሆነ ልፍ ሲሉ ከፍተው እዛ ጋር እናንተም ደግሞ request ላኩልኝ። እኔ ቤት የሚወያዩ ሰዎች አጸያፊ ስድድብ ውስጥ ገብተው እኔ ሲሳደቡ ምናምን እኔ ማላዩ እንኳን ነገር ካለ ብዙ ሰላዮች አላችሁ፣ ላኩልኝ፣ request ላኩልኝ። Request አልኩኝ፣ በውስጥ screen record share አድርጉና ላኩልኝ። Record አድርጉና አይደለም፣ ልክ ነው አይደል? አንዳንዶቻቸው አሁን request ስትልኩ ነው ያፍርባችኋለሁ። ትላንት ከትላንት ወዲያ ሙልጭ አርገ ሰድበህኝ እንደገና እኔ ጋ አይንን በጨው አጥበህ እንዴት ነው request የምትልከው? እንዴት ያለ ዘመን ነው እባካችሁ። አፈ ጉባኤ ተናግረህ ማለት ነው። እሺ፣ ሌላም ታነሱልኝ ጥያቄ አለ? ይሄ ልጅ በፈጣሪ ራበኝ በፈጣሪ ራበኝ ይላል። ከትላንት ጀምሮ በፈጣሪ ራበኝ በፈጣሪ ራበኝ ይላል። ራቡን ተላምደኸው ነው ወይስ እየሰጡህ እየበላ እየሰጡ እየበላ ነው? ግልጽ አድርገው እንጂ እኔ ከገባው ጊዜ ጀምሮ ካለፈው ሳምንት ጀምሮ 200-200 ብር ነው የሚጠይቀው። ካለፈው ሳምንት ጀምሮ አልበላህም? ራቡን ለምደኸው ነው? በፈጣሪ ራበኝ ይላል። ደግሞ 200 200 ነው የሚጠይቀው። እሺ፣ ሌላ ጥያቄ አለ? እሺ፣ አስገባው እስኪ። አንዳንዱ በነገራችን ላይ እቁብ ይጥላል ታውቃላችሁ። ይሄ 700 ብር ጎደለኝ፣ 200 ብር ጎደለኝ ምናምን የሚሉ ሰዎች እቁብ የሚጥሉ ናቸው። ከሰራልህ አሪፍ ነው። እንደዚህ ብቻ ሰው አትሳደብ፣ ይሄ ዝም ብለህ አጸያፊ ነገር አድርገህ ገንዘብ አትሰብስብ እንጂ እንዲህ ተጫወተ ምናምን ደስ ይላል። እኔ የሚያስጠላኝ የቲክቶክ ሰገጤዎች ይሄ እናት ተሳድበው፣ ሕፃናት ዘቅዝቀው፣ ህዝብ ተሳድበው ለእነዚህ ሰዎች ስትሰጡ ነው ደም የሚፈላው። በተለይ ዲያስፖራዎች ለእነዚህ ሰዎች ስትሰጡ ነው ደም የምታፈሉት። ግን በተረፈ አሁን ለራበኝ ምናምን ለሚለው ግን ስጧቸው። ወይ የሆነ talent ያላቸው ሰዎች ምናምን የሆነ የሚያስቋችሁ ምናምን ለእነሱ ምናምን ስጧቸው። ለእነዚህ ግን ጋጠ ወጦች፣ አንድም ጋጠ ወጥ እዚህ ቲክቶክ ላይ ማክበር የለባችሁም። አንድም ጋጠ ወጥ ለምን እናቱ የወለደችው አይሆንም? ቁም ነገር ያስቸገራችሁ ጋጠ ወጥ ካለ እኔ ጋር ላኩት። እኔ ጋር ለምን እንደማይመጡ እኮ አላውቅም። እናንተን እናንተን ነው የሚያጫወቷችሁ። በተረፈ ግን እነዚህ ተቸገርን፣ ልጄ ታማብኝ ምናምን ለሚሉ ሰዎች ስጧቸው። እሺ፣ ሌላ ጥያቄ። አንድ ዜሮ ጨምር። አንተ ደግሞ 20ን የጻፍከው በፈጣሪ ቅድም 200 ነበር የጻፍከው፣ አሁን ደግሞ 20 አድርገዋል። ምነው ጎረርክ ይለኛል እንዴ? እኔ ጋጥ ወጥ ላይ ካልጎረርኩኝ ታዲያ ማ ላይ ልጎርር? እኔ ጋጥ ወጥ ላይ ታዲያ ካልጎረርኩኝ ታዲያ ማ ላይ ልጎርር? ታዲያ ይህን ማወቅ አለብህ። እሺ፣ ሌላ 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 የኮሌጅ ተማሪ ነኝ። የኮሌጅ ተማሪ ነኝ። የመጀመሪያ የኮሌጅ ተማሪ ነኝ። የመጀመሪያና የአንድ ወር ክፍያ እርዱኝ 500። እሺ፣ አንቺም የቆየሽ ነሽ፣ አንተም የቆየህ ጠያቂ ነህ። ይኸው እንግዲህ አመቱ አለቀ። እንግዲህ የኮሌጅ ተማሪ ነኝ የመጀመሪያ ወር ክፍያ ምናምን ስትል ይኸው አመት ሆነን አብረን አመት ሆነን ትምህርት ቤት አልሄድክም አልገባህም። ይህንኑ ጥያቄ copy paste copy paste ታደርግ አመት ሆነ። አስገባኝ ሚዜው ነኝ በፈጣሪው ራበኝ። ስለ ጀማይካ ነፃ አውጪ ድርጅት ምን ትላለህ? ጀማይካን ነፃ የሚያወጣው ደግሞ ማን ነው? ዲዲዲዲ ጆከርን መች ነው እዚህ የምትጋብዘው? Anytime እኔ መድረኬ ላይ ሊመጣ ይችላል ማንም። ዳልቻም ጆከርም ሊመጡ ይችላሉ። እኔ መድረክ ላይ ሊመጡ ይችላሉ። ምን ችግር አለ? Request ልከው መምጣት ይችላሉ። እርግጠኛ ሆኜ የምነግራችሁ ግን እኔ መድረክ ላይ request ዳልቻም ቢልክ request ልኮ አስገባዋለሁ፣ ጆከርም ቢልክ አስገባዋለሁ። ከዛ እኔ መድረክ ላይ እንዴት እንደሚያወሩ አሳያቸዋለሁ። አትተማመኑም? በእኔ አትተማመኑ? ማንም ለምን አይመጣም? ለእኔ ምን አገባኝ? ማንም ለምን አይመጣም? ትተማመናላችሁ በእኔ? ማንም ሊመጣ ይችላል። ቴዲ ፊት ግን እኔ ሳልፈቅድልህ ማንህም mute አታነሳም። Mic ከፍተህ ይሄ መጯጯህ መሰዳደብ ምናምን እንዴ የለም። እኔ ጋር እንደዚህ ቀልድ የለም my friend። እሺ፣ በተረፈ ማንንም አለ የተባለ ዓለም ላይ አለ የተባለውን ጋጠወጥ አምጣልኝ። ምን ችግር አለብኝ? እኔ እንዴት አድርጌ እንደማወያ ያሳያለሁ። ፍሬሽካ thank you ለኮፍያ። የንጉስ ሚኒሊክ ልደት ነው። እኔ ጠግቤ አይደለም እኮ፣ እኔ መጥገብ ሳይሆን እኔ ለእናንተ ጆሮ እኮ ነው። እናንተ ደግሞ አቤት እንዴት ያላችሁ ሰዎች ናቸው። ሲያከብሯችሁ አትከበሩ። እኔ ለእናንተ ጆሮ እኮ ነው፣ ለእናንተ ክብር ብዬ ነው እኮ ጋጦጦችን አደብ ማስገዛው። ይቅርባችሁ ክብር ክብር ይቅርብን ካላችሁን ደግሞ እኔ እችልበታለሁ። እኔ ምን ችግር አለ? በአምስቱም አቅጣጫ እኔ በሁሉም የመጫወቻ ካርድ ያለኝ ልጅ ነኝ፣ መዛለሁ። ግን እዚህ ጋር አድማጭ ተመልካች አሉ። እዚህ ጋር ትላልቅ ሰዎች አሉ። በጣም ትላልቅ ሰዎች አሉ። ጨዋዎች አሉ። ህፃናቶች ይሰማሉ። ቤተሰብ ተሰብስበው ይሰማል። ፖለቲካ ከሆነ ፖለቲካ ነው። ስድድብ ከሆነ ደግሞ ሌላ ሌላ ቦታ መሄድ ነው። ስለ ጳጉሜ አቆጣጠር አንተን የሰላም ሚኒስትር ማድረግ ነው። Comment ኣችሁ በጣም ነው የሚፈጥነው። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ ልባዊ ምስጋናዬ ይድረሳችሁ። ነገ ከነጎዲያ ገባለሁ። ከነጎዲያ ገብቼ ወይ ሮብ ገባና ለአዳዲስ ሰዎች እድል ሰጣለሁ። Please አዳዲስ ሰዎች ቴሌግራም ላይ ቤተሰብ ሁኑ። ቴዲ ሐዋሳ የቴሌግራም ቻናሌ ነው ይሄ። ልክ ስታለፉ ስታገድሙ የሆነ የተከፈተ ቤት ስታገኙ request ልካችሁ እንደምትገቡበት ቤት አይደለም። ቴሌግራም ላይ አንብባችሁ አጀንዳው ምንድን ነው፣ እንዴት ነው ማወራው፣ እንዴት ነው እያወሩ ያሉት የሚለውን ተለማምደን መምጣት አለብን። አዳዲስ ሰዎችን ደግሞ በብዛት ማየት እፈልጋለሁ። በብዛት አዳዲስ ሰዎች ካላችሁ ቤቴ ለእናንተ ክፍት ነው። ይሄ የሁላችሁም ቤት ነው። ይሄ የብሔር ብሔረሰቦች መድረክ ነው። ነገ ወይ ከነገ ወዲያ ስገባ እንደዛ አድርጉ። ቴዲ ሐዋሳ ነው የቴሌግራም ቻናሌ። ይህን አደርጋለሁ። ከመውጣቴ በፊት ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ትተኛላችሁ። ይሄ የመውጫ ቃሌ ነው። ባል ያላችሁ ከባልሽ ጋር ተቃቅፈሽ ትተኛለሽ። ያገባህም ወይም ያላገባም ወይም single ደግሞ የሆንክ ሚስት የሌለህ ወይ ባል የሌለሽ ብርድ ልብስሽ ውስጥ ወይ አልጋ ልብስ ውስጥ ገብተህ ትተኛለህ፣ ገብተሽ ትተኛለሽ። መጨረሻ ላይ ግን አግባም አታግባም single ሁንም አትሆንም ከቴዲ አናት ላይ ትወርዳለህ። ይሄ ነው መሪ ቃላችን፣ ይሄ ነው መውጫ ቃላችን። ለታፕታፑ ለኮፒሊንክ ሼሩ ከልብ ከልብ አመሰግናለሁ። እግዚአብሔር ከክፉ ይጠብቃችሁ። ጤና ይስጥ።